ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
መህሯ በዛ።
هي زوجتي عنوانها.
ከአንድ ወዳጄ ጋር ነኝ። በሐሳብ ይሄዳል ይመጣል። የሆነ ሊነግረኝ ያሰበው ነገር እንዳለ ያስታውቃል። ገፋ ቢል የትዳርና የፍቅር ጉዳይ ነው። ምንድን ነው እርሱ? ተንፍስ እንጂ አልኩት። እባክህ የሆነች ልጅ አስቤ አስቤ ነው ወይስ ወድጄ? ያው በለው አናግራታ ወይም እናስነግራት ምን ችግር አለው አልኩት በፍጥጫ። ነገሮችን ማቅለል እወዳለሁ። የዚህ አይነት ሰው አይደለችም አለኝ። እህሳ አልኩት። በወላጆቿ በኩል ካልሆነ እንዲያናግሯት ፈቃደኛ አይደለችም። ለምን? እኔ የወላጆቼ ንብረት ነኝ። የእነርሱ ክብር የኔ ክብር ነው። በጓሮ በር የሚሆን ነገር የለም። የሚፈልገኝ በፊት ለፊቴ በእነርሱ በኩል ይምጣ ትላለች አሉ። አቤት ዛሬ ላይ በጓሮ በኩል የሚመጣ መብዛቱ። እና ምነው ፈራህ ታዲያ አልኩት። ቤተሰቦቿን አጥንቼ ነበረ። ወላጆቿ የዋዛ አይመስሉኝም። መህሯ ደግሞ አስፈራኝ። ምን ያህል ይጠይቁኛል ብለህ ትገምታለህ? ምናልባት 50,000 ወይም 100,000። ወደሃታል አልኩት። አዎን እንክት ነዋ አለኝ። ምኗን አልኩት። ኢማን አላት፣ ሀያ አላት፣ አደብ አላት፣ እርጋታ አላት፣ ትህትና አላት፣ ኢልም አላት። ታዲያ ይህን ሁሉ ካላት ምን ቀራት አልኩት። ምንም አለኝ ተገርሞ። ታዲያ ምን ይሻልሃል? እንጃልኝ ተረብሻለሁ፣ ወድጃታለሁ፣ ያለ እርሷ መኖር የምችል አይመስለኝም አለኝ ረገጥ አድርጎ። እርሷን ከወላጆቿ ጉያ ወስዶ የራስ ለማድረግ 100,000 ይበዛባታል? ተጋነነ አለኝ እያማጠ። ደግሞ ማቅሜን አውቃለሁ። ነገ ደግሞ ስንት ነገር አለ። እሷን ወደህ መህሯን ፈርተህ እንዴት ሊሆን ይችላል? እናስ ምን ትላለህ አንተ አለኝ። እኔማ የፍቅር መድኃኒቱ ጋብቻ ነው የሚል እምነት አለኝ አልኩት። እንዴት ላግባት ታዲያ? ለእርሷ ስትል ስራ፣ ሌት ተቀን ጠንክረህ ስራ፣ ብር ያዝ፣ የፈለገውን ያህል ታስወጣህ አውጣ። ይህን ያህል መጎዳት ያስፈልጋል? አዎን ዋጋዋ ነዋ፣ ውድ እኮ ናት። ኢማኗ፣ ሀያዋ፣ ኢልሟ፣ አስተዳደጓ፣ ውበቷ፣ ክብሯ፣ አይቧ፣ ትህትናዋ፣ ይህ ሁሉ ቢደመር በሚሊዮን ይገመታል ወይ? ቤትህ ብትገባ ስንት ነገር እንደሚቀልልህ አታውቅም? ስንቱ ነገር እንደሚስተካከልልህ አልኩት። በእርግጥ ላስተዋለ አለ። ለአንዲት ሴት ብለው 10 ዓመት በረኝነት ያገለገሉ ነብይ እንዳሉ ታውቃለህ አልኩት። አረ በፍጹም እንዴት? ምኗን አይተው? ሀያዋን አይተው። ቁርአን ላይ ጎልቶ የተጠቀሰው ጉዳይ ሀያዋ ነው። አይናፋር ናት፣ ትሁት ናት። መልኳ፣ ቁመኗ፣ ትምህርቷ፣ ንግግሯ ሳይሆን ሀያዋ ነው የተጠቀሰው። ታሪኩ እንዲህ ነው። ነቢዩ ሙሳ ዓለይሂ ሰላም ሁለት የተጣሉ ሰዎችን ለመገላገል ገብተው ከወገናቸው ያልሆነ ሰውዬ ሳያስቡት ድንገት በእጃቸው ላይ ሞተ። በዚህም የተነሳ ከግብፅ መሰደዳቸው ግድ ሆነ። በፍርሃት ከተማይቱን ለቀቁ። አላህ ቀናውን መንገድ እንዲመራቸው እየለመኑት መድየን ምድር ደረሱ። ከአንድ መንደር ሲደርሱ የአገሬው ሰዎች ከብቶቻቸውን ውሃ እያጠጡ ነበር። እዚያም ሁለት ሴቶችን አገኙና ምን ሊረዷቸው እንደሚችሉ ጠየቋቸው። ሰዎቹ አጠጥተው እስኪመለሱ ፈንጠር ብለው ቆመው ነበር። የነቢያት ልጆች ናቸውና ስርዓት ማጣት አይመጥናቸውም። ነቢዩላህ ሙሳ ዓለይሂ ሰላም ከብቶቻቸውን ውሃ አጠጡላቸው። ካጠጡላቸው በኋላ ከአንድ ዛፍ ጥላ ስር ተጠጉ። በሰው ሀገር ተንከራተው ሆድ ብሷቸው ግራ ገብቷቸው ነበርና ወደ አምላካቸው እጃቸውን ዘረጉ። በጎነትህ የሚያስፈልገኝ ፈላጊ ድሃ ነኝ ብለው ድክመታቸውን ለአምላካቸው ተነፈሱ። ሁሉ የተረፈ አምላክ ነህና በእዝነትህ የኝ አሉ። ውሃ ካጠጡላቸው ሴቶች መካከል አንዷ በሀያ አረማመድ ወደ እርሳቸው መጣችና አባቷ ስላደረገላቸው መልካም ነገር ውለታ ሊከፍሉት እንደሚፈልጉ ነገረቻቸው። ነቢዩላህ ሙሳ ወደ ፈለጓቸው ሰው ሄዱ። ነቢይ ሹዓይብ ናቸው። ባጋጠማቸው ጉዳይ አጽናኑት። ታማኝነቱንና ወንዳ ወንድነቱን ያየችው ልጅት ወደዋለች መሰል አባዬ ቀጠረው አለችው። 8 ዓመት አገልግለኝና አንዷን ልጅ ልዳርህ አሉት። ፈቃደኛ ሆኖ 10 ዓመት አገለገላቸው። ልጅቷንም አገቡ። ከወደድካት አግባት፣ የጠየቀችውን ሁንላት። ለምን በቤተሰቧ ውስጥ ሰራተኛቸው ሆነ 10 ዓመት አታገለግልም? አንተ ከነቢይ አትበልጥም።
የሚወዱትን ማግኘት ዋጋ ያስከፍላል። በመሐመድ አቤክስ።
في بيتها أزكى من الريحان.